ሲናገር ለአብርሃም ብቻ አይደለም፣ ለእኛም ጭምር ነው። ያኔ ሲናገር የነበረው ነገር በአሁኑ ትውልድ ላይ ሲመጣ የአብርሃም በረከት፣ ያኔ አብርሃም ተቆጠረለት የተባለው ጽድቅ አሁንም ይሰራል ነው። ያው የሆነ ጽድቅ ነው። የሚሰራ ጽድቅ ነው። ዘላቂ የሆነ ጽድቅ ነው። ያንን ሲመለከት የነበረው አላቅ አይደለም። እግዚአብሔር በአብርሃም ላይ ጀምሮ በአብርሃም አይደለም የጨረሰው። Even አይደለም ተውት፣ በይስሐቅም አልጨረሰም፣ በያዕቆብም አልጨረሰም፣ በዮሴፍም በይሁዳም አልጨረሰም። Even አሁንም አልጨረሰም። እስኪ ጮኻችሁ አሜን በሉ። አሁንም አልጨረሰም። Infinitively ቤት ውስጥ የተጀመረው የጸጋ wave ቀጣይ ነው የሆነው። እዛችሁ ከፍ አድርጉ እስኪ፣ በእኔ የተጀመረው በለው እስኪ፣ የጸጋ wave በለው እስኪ፣ የጸጋ ነፋስ በለው እስኪ፣ የሚቆም አይደለም በለው። ጮኻችሁ እስኪ የሚቆም አይደለም በለው። የጸጋ wave፣ የጸጋ ንፋስ የሚቆም አይደለም፣ የሚበርድ አይደለም፣ በወቅት የሚወሰን አይደለም። በክረምት በበጋ በማይመች በሚመች የሚወሰን አይደለም። በሰዎች ብርታትና ድካም የሚወሰን አይደለም። Even የደከመውንም ያልደከመውንም እያበረታ በራሱ ልክ የሚያራምድ መለኮታዊ የጸጋ wave። ወይኔ ለአንድ ሰው አዲስ መንገድ ይቀየስለታል። ለአንድ ሰው እግዚአብሔር አረማመዱ ይቀይርለታል። አካሄዱ ይቀይርለታል። አስተሳሰቡ ይቀየርለታል። የሚቀላቅል መንፈስ የተመታ ይሁን። እምነትን የሚበርዝ መንፈስ የተወጋ ይሁን። ከኔ ጋር ያለ ሰው አለ ዛሬ? ካንታ ፕራቲያ አንቾ ታካማንታ ፕራሲያ በእምነት እንዳትቀጥሉ መንገድ ላይ የሆነ ጥርጣሬን የሚጭር መንፈስ ከእግዚአብሔር ነው ከእግዚአብሔር አይደለም። ልሂድ አልሂድ፣ ላድርግ አላድርግ፣ ልዘምር አልዘምር፣ ልስራ አልስራ የሚያስብል መንፈስ የተመታ ነው። ይኸውልህ በእምነት ከጀመርክ ትቀጥላለህ እንጂ ልቀጥል አልቀጥል፣ ልስራው በአንቺ ላይ አይሰራ፣ በአንተ ላይ አይሰራ። እየዘመርክ ትቀጥላለህ፣ በቃ ትቀጥላለህ እኮ እየሰራሽ ትቀጥያለሽ። ማታ የጸጋ ቤት ነው። ጸጋ ብቻውን የሚሰራበት፣ ብቻውን የሚንቀሳቀስበት፣ ጸጋው የሚመራው ቤት ነው። ጸጋው የሚመራው ቤት ስጋ የሚመራ ቤት አይደለም። ማፍዙዝ የሚመራበት ቤት አይደለም። የጸጋ ቤት ነው። ጯችሁ እስኪ ቤቱ በሉ እስኪ የጸጋ ቤት ነው። በአብርሃም ቤት ያለው ሁለት ችግሮች አሉ። በአብርሃም ቤት ያለው ሁለት ችግር አለ። ኢየሱስ ጌታ ነው። አንደኛው ችግር የአዲስ ፍጥረታዊ አስተሳሰብ አለመፈጠር ችግር። ለአብርሃም ነው ችግር እንጂ ለእግዚአብሔር አይደለም ችግሩ። እግዚአብሔር ጨርሷል። ይስሐቅን እሰጣለሁ። አዲስ ፍጥረታዊ አስተሳሰብ መጀመር የሚጀምርበት ይስሐቅን እሰጣለሁ። ሚስትህ ሳራ የእውነት መሳቅ ትጀምራለች። ይሄ ቤት የ fake ቤት አይደለም። ይሄ ቤት የማስመሰል ቤት አይሆንም፣ አይቀጥል። በጥርጣሬና በፍርሃት በአንተም ደግሞ ያለህበት የዕድሜ እርከን እያየ፣ የባለቤትህን ተጠናቀጠኛ መሙላት ሆነ እያየ የምትጨነቅበት ቤት አይደለም። እግዚአብሔር ፕሮግራም ይዟል። አዲስ ነገር የሚጀምርበት ፕሮግራም ይዟል። ሳካራሼ ወጣ ያለ አስተሳሰብ ይኸው ፍጥረታዊ የሆነ ሰው እንደሚያስብ የማታስብበት፣ ስጋዊ የሆነ ሰው እንደሚያስብ የማታስብበት መለኮታዊ አስተሳሰብ ወደ ውስጥ ገብቶ ማሰብ የሚጀምርበት፣ ይኸው ከእግዚአብሔር ቀጥለሽ ማሰብ የምትጀምርበት፣ እግዚአብሔር የሚያስበው ከእግዚአብሔር ቀጥለሽ ማሰብ የምጀምርበት መለኮታዊ የሆነ አእምሮ ገባባችሁ። እግዚአብሔር ሰማይ በምድር ላይ እንዲገለጽ ሲፈልግ የመጀመሪያ ስራ የሚሰራው በእናንተ ውስጥ የራሱን ሀሳብ መክተት ነው። በእናንተ ውስጥ የራሱን ሀሳብ፣ የራሱን ልብ፣ የራሱን እቅድ በእናንተ ውስጥ መክተት ነው። ከዛ በኋላ አትቸገሩማ፣ አትቸገሩም። መንገድ ሁሉ ብርሃን ይሆናል። የእግዚአብሔር እቅድ እቅዳችሁ ይሆናል። የእግዚአብሔር ሀሳብ ሀሳባችሁ ይሆናል። ቤታችሁ በብርሃን የተሞላ ይሆናል። ካጠገባቸው ጨበጥ አድርጉና ሰማይ በለው እስኪ፣ በአንተ ህይወት ላይ አንድ ፕሮግራም።
እምነት አለ። በእነ አብርሃም ቤት ውስጥ የእምነት ችግር የለባቸው፣ የእምነት ችግር የለባቸው። ነገር ግን ከእምነት ጎን አንዴ በእምነት መሆን፣ አንዴ ደግሞ በስጋ መሆን፣ አንዴ በእምነት መሆን፣ አንዴ በስጋ መሆን ችግር አለ እንጂ እምነት እንደነበረ ነው። እምነትን በአግባቡ አለመጠቀም ችግር፣ በአግባቡ አለመጠቀም፣ በእምነት ያለመጽናት ችግር፣ በእምነት ጀምሮ በእምነት ለመጨረስ ራስን አለመፍቀድ ችግር፣ ሁኔታን የማየት ችግር፣ ችግሮችን የማጉላት ችግር ያ ነበር። እግዚአብሔር ደግሞ አንተ አብርሃም ደክሟል አልደከመም? ደክሟል። እግዚአብሔር ግን በአብርሃም ሕይወት ላይ አልደከመም። ኦ ማታስ ኦፕራሴስ ካጠገባችሁ ጨበጥ አድርጉና አንተ ደክመሃል በለው እስኪ፣ ደክሞሃል በለው እስኪ፣ ጉልበት ከዳ በለው እስኪ። እግዚአብሔር ግን በአንተ በለው እስኪ አልደከመም በለው። ሃሌሉያ! ክርስቶስ በእናንተ አይደክምም፣ ነገር ግን እሱ በእናንተ ኃይለኛ ነው። እሱ አይደክምም። በድካም ሊራራ የሚችል ካህን ነው ያላችሁ። እሱ አይደክምም። ልጄ ደከመች ብሎ እስክትነሽ ድረስ አይጠብቅም፣ ያነሳል እንጂ። ሃሌሉያ! በደከምሽበት ድካም ሌላ አካል መጥቶ ዱላ እንዳያበዛብሽ ቀድሞ ብድግ አድርጎ ከራሱ ጋር አንድ ላይ የሚያራምድ ጌታ። ኦፕራንቲያ የጌታ መንፈስ ይናገረኛል። ብዙ ዱላዎች ሲቀደሙ ያለ፣ በእናንተ ላይ የተነሳ ዱላ ሲቀደሙ ያለ፣ በእናንተ ላይ የተነሳ አጓጉል የሆነ ምላሶች ሲቀደሙ ያለው፣ እርግማን ወደ በረከት ሲቀየር ያለው ኦ ማታካሪያ ባሳ ማቲያ ጨዋቹ ስደቱ ከፍ አድርጉና በእኔ ላይ የተሰራ መሳሪያ በለው እስኪ አይከናወን በለው፣ አይከናወን በለው እስኪ። ቤቱ በለው እስኪ የጸጋ ቤት ነው። አይሰራም፣ አይሰራም። ዩኖ ዱላ ሲቀለበስ ያለ ይኸው የጌታ መንፈስ ይናገረኛል። ምክንያት የሚፈልግ መንፈስ ተመታ።
አሜን አሜን።
ምክንያት የሚፈልግ የሆነ ትንሽዬ ምክንያት የሚፈልግ መንፈስ ሲመታ ያለው፣ ሲመታ ያለው።
አሜን።
እግዚአብሔር ከሚያጋጥማችሁ ምክንያት በላይ ሲያደርጋችሁ አያለሁ። ጻድቅ ሰው ማለት ነው። ጻድቅ ሰው nature ኡ ወደፊት ነው። እግዚአብሔር push የሚያደርገው ወደፊት ነው። የሚገፋ ወደ ይኸውላችሁ፣ ከወደቅክም እየሄድክ ውደቅ፣ ከደከምክም ወደፊት እየጨመርክ ድከም እንጂ ጻድቅ ወደኋላ ሲያፈገፍግ፣ ወደኋላ ሲመለስ ነፍሴ በእሱ ደስ አትሰኝም። Nature ኣችሁ ወደፊት ነው። ደከመ፣ ተንፏቀቅ፣ ወደቅ፣ ዝም ብለህ ተሳው፣ ግን ከመሄድ አትቆጠብ። የጻድቅ ባህሪ እንደዚህ ነው። ሃሌሉያ! ሰው ጻድቅ እየሄደ ወደፊት መውደቁን ነው የሚያየው። እግዚአብሔር ደግሞ እየወደቅ መጨመርን ያያል። ለምን? የወደቀው ወደፊት ነው። ሃሌሉያ! ማራፔንታ ካሪያባሻ እጃችሁን ከፍ አድርጉና እየጨመርኩ በል እስኪ፣ እጨምራለሁ፣ እየበዛሁ እበዛለሁ። ይህ የኔ ተፈጥሮ ነው በል እስኪ። አጨብጭቡና ቁጭ በሉ። እምነት ባለበት grace አለ። Grace ባለበት እምነት አለ። እምነትና ጸጋ መለያየት አይችሉም። እምነት የሚሰራው በጸጋ፣ ጸጋ ደግሞ የሚገለጠው በእምነት ነው። አዲስ ፍጥረት አስተሳሰብ አለመኖሩ እነሱን ረበሻቸው። ሁለተኛው ደግሞ ችግር ከዓለም system ለማምለጥ ሲባል የኋለኛው ዘመን ኪዳኑን አሳልፎ መስጠት ነው። የኋለኛው ዘመን ኪዳን እግዚአብሔር በሱ ቤት የጀመረው የኋለኛው ዘመን ኪዳን ነው። የኋለኛው ዘመን ኪዳን ያ ማለት የአሁኑ ዘመን ኪዳን ነው። ከመስቀሉ ጀምሮ እስቲናው ድረስ ያለውን ኪዳኑ ነው እግዚአብሔር ያየው። ያንን ነው የተመለከተው። አብርሃም ያንን ነገር ነበረ ሊያስቀር የፈለገው። እግዚአብሔር ግን እኔ ነኝ የጀመርኩህ። እኔ ነኝ የጀመርኩህ፣ አንተ አይደለም የጀመርከው። ይገለኛል ደግሞ ትላለህ፣ ያጠፋኛል ትላለህ እንዴ? እግዚአብሔር ለብዙ ሕዝብ አባት አደርጋለሁ ብሎ እንዴት ይገላል? በእምነት መካከልና በጸጋ መካከል የራስን ሀሳብ አታካትት። ደካማ የሆነ አስተሳሰብህን አትደባልቅ። ተው፣ አውጣው ያንተን አስተሳሰብ። እሞታለሁ ምናምን፣ እባክህ ዝም በል፣ አትሞትም። እኔ ነኝ በአንተ ቤት ያው እኔ እንደጀመርኩ እኔ ነኝ ማስጨረስ። እኔ በአንተ ህይወት ያው እንደሆንኩ አንተንም ያው እያደረግኩ እስከ መጨረሻ የሚወስድ እኔ ነኝ፣ እኔ ነኝ። ኧረ ጌታ ሳቅ የለም። ከዚህ በኋላ ከሚቀጥለው ዓመት ጀምሮ ሳቅ በአንተ ቤት ይሁን። ሚስቴ እኮ ጥርስ የላትም፣ እንዴት ነው የምትስቀው? ችግር የለም። እሷ ባስቅ እንኳን ሊመርቁ የሚመጡ ሁሉ ይስቃሉ። አለቀ። ነገሩ ጥርስ መኖርና አለመኖር አይደለም። እሷ ጥርስ ይላት በድድ ምናምን ከምትል ጥርስ ያላቸው ሁሉ በዚህ ሳቅ ምክንያት ሁሉም እቤቷ ውስጥ ይስቃሉ። የማስመሰል ኑሮ የተመታ፣ የማስመሰል ሳቅ ከቤታችሁ የተመታ። ጸጋ ባለበት ማስመሰል አይቻልም። እምነት ባለበት ማስመሰል አይቻልም። ስትስቅ እንደኔ ነው የምትስቁት። ጌታ ስሙ የተባረከ። እኔ ስስቅ አላያችሁም አይደለ? ከዚህ በኋላ ግን አሳያችኋለሁ። እኔ በሳቅ አስመስዬ አላውቅም። እስኪ አሜን። ሳቄን አከብረዋለሁ። ለሳቄ ትልቅ ስፍራ አለ፣ ትልቅ ክብር አለ። አሜን ነው። ስለዚህ የ fake ሳቅ፣ የማስመሰል ሳቅ የተወጋ ሆኗል፣ ተመቷል ከእናንተ ቤት። ኢየሱስ ጌታ፣ ሃሌሉያ። እስኪ አሜን ነው። ስለዚህ የኋለኛው ኪዳን፣ የኋለኛው ዘመን እግዚአብሔር ስላየ አብርሃም እንዲቀጥል አደረገ። ዘፍጥረት ላይ በጣም የሚገርም ቃል አለ። ኢየሱስ ጌታ ነው። ዘፍጥረት 21 ላይ አብርሃም ይላል ይስሐቅ ጡትን የጣለበት፣ ጡትን የተወበት ጊዜ ደረሰ። That means ቤቱ ዝም ብሎ አሁን የዕቃ ዕቃ ጨዋታ የሚጫወት ልጅ የለም። ጭቃ የሚያቦካ ልጅ የለም። አሁን matured የሆነ፣ የበሰለ፣ ማሰብ የሚችል፣ አርቆ ማየት የሚችል ልጅ ወደ መሆን ሲደርስ አብርሃም ታላቅ ድግስ አወጣ ይላል። ስሙ፣ ታላቅ ድግስ አደረገ። ምስጋና ፕሮግራም አወጣ። ቤቱ ላይ፣ ቤቱ የእምነት ቤት ነው። ቤቱ የጸጋ ቤት ነው። በደምብ ስሙ። ከዛ ምስጋና ፕሮግራም እያወጣ ቀድመው በዚያ በምስጋና ፕሮግራም የሳቀው እስማኤል ነው። ቀድሞ የሳቀው አቤት ይስሐቅ ስጋን ነው የሚወክለው። እስማኤል ስጋን ነው የሚወክለው። ተመልከቱ፣ ስጋ ጸጋና እምነት ባለበት ቦታ እየረበሸ ነው፣ እየረበሸ ነው። እየሳቀ እየረበሸ። ስጋ ሲስቅ ይረብሻል። ጸጋ ግን ሲያስቅ ይባርካል። ይባርካል። ጸጋ ደስ አላለው። ሳራ ደስ አላት። የእስማኤል ሳቅ አንገሸገሻት። ስታየው ተናደደች። ይህ ልጅ ከልጄ ቀድሞ ይስቃል። ከ new creation፣ ከአዲሱ ኪዳን ቀድሞ ይስቃል። ቀድሞ ይስቃል። ቆይ መክረዋለሁ፣ እቆነጥጠዋለሁ አይደለም ያለችው። እስኪ አሜን ነው። ቆይ ገስጬ ሁለተኛ ይለምድሃል ወይ? ሁለተኛ ይለምድሃል ወይ አይደለም ያለችው። አይደለም ያለችው። ስጋ ይለምድሃል ወይ አይደለም መባል ማለት ይለምድሃል ወይ፣ ተው አንተ ነግሬሃለሁ ብለህ አይደለም።
ጸጋ ነው እንደዚህ ያለው። መጣን አብርሃም ጋር፣ የሆነ ቤታችን ተረብሾናል። ተረበሸ ቤታችን። ምንድን ነው የረበሸው? እስማኤል እየሳተ ይሄ ልጅ ከልጅ ጋር አብሮ ስለማይወርስ፣ መውረስ ስለማይችል ይሄን ልጅ ከነባሪያይቱ ከቤት አስወጣልኝ።
አሜን። አሜን።
አስወጣልኝ። ቤቱ እምነት ብቻ፣ ቤቱ ጸጋ ብቻ የሚሰራበት ቤት ነው እንጂ ስጋ የሚረብሽበት ቤት አይደለም። በህይወታችሁ ላይ ፍቃድ መስጠት የማይገባችሁ፣ ቦታ መስጠት የማይገባችሁ ለስጋ እድል ፈንታ አትስጡ። ስጋን አስወጡ እንጂ አትገስጹ፣ አትገስጹ። እሷ እገስጿለሁ አይደለችው፣ አስወጣልኝ አለች፣ አባርልኝ አለች። በጌታ በኢየሱስ ክርስቶስ ስም ሃሌሉያ። በእናንተ ውስጥ ያለውን እምነትና ጸጋን ኮማ ውስጥ ሊከት የሚፈልግ፣ ሊረብሽ የሚፈልግ፣ ሊያሳጥር የሚፈልግ፣ እንዳይወጣ የሚከለክል የስጋ ሐሳብ፣ የስጋ ስራዎች ሁሉ በኢየሱስ ስም የተመታ ይሁን።
አሜን።
በኢየሱስ ስም ይነሳ።
አሜን።
ከህይወታችሁ ይነሳ።
አሜን።
ቤቱ የምን ቤት ነው? የጸጋ ቤት ነው። የእምነት ቤት፣ እምነት ብቻውን የሚሰራበት ቤት ነው። ተባረኩ። አስወጣልኝ አለች። ለአብርሃም በጣም ከበደው፣ ዘሩም ስለሆነ በጣም አመመው። ሳራ አለች ይላል። እግዚአብሔርም ከሰማይ አለ። አሜን። ሳራ ልክ ናት። እስኪ አሜን። የሚስትን ቃል ስማ። አስወጣው፣ ሸኘው። ማሽሞንሞን አያስፈልግም። ሸኘው። እስኪ አሜን። ከዚህ ቤት፣ እዚህ ቤት ስጋ አይሰራም። እዚህ ቤት ስጋ የበላይ አይሆንም። እዚህ ቤት የስጋ ሀሳብ አይሰራም። ለምን እኔ አይሰራም ስላልኩ አይደለም እንትና የማይሰራው፣ አይሰራም ስላልኩ አይደለም የማይሰራው፣ መስራት ስለማይችል ነው የማይሰራው። መስራት ስለማይችል ነው። ለምን? ጸጋ ባለበት አርነት አለ። እምነት ባለበት ድል አለ። ተአምራት አለ። ስጋ ግን ምንም አይጠቅምም። ጸጋ ብቻውን ይሰራል። ቤቱ የምን ቤት ነው? የጸጋ ቤት። በይስሐቅ ቤት ውስጥ ድካም ነበር። ኤሳው ብኩርናውን ሸጠ። ያዕቆብ አጭበረበር። የያዕቆብና የኤሳው እናት ደግሞ ርብቃ ምን ያደረገችው? አታ በቃ ኤሳውን መስሎ ወደ ያዕቆብ እንዲሄድ የሆነ የማባበል የማጭበርበር ስራ ነው የሰራችው። ድካም አለ፣ ድካም አለ። እግዚአብሔር ግን ያንን ድካም አልፎ የነገርኩህን ሁሉ እስካደርግልህ ድረስ አልተውህም አለ፣ አልተውህም አለ። ሃሌሉያ! ምን አይነት ቤት ነው? ድካም የሞላበት ቤት እያየ፣ ማጭበርበርና ማታለል የሞላበትን ቤት እያየ እንደዚህ አለ፣ ያዕቆብን ወድጄዋለሁ፣ ኤሳውን ጠላው። ምን አይነት ነው? ያዕቆብን ወደድኩት፣ ኤሳውን ጠላው። ኢየሱስ ጌታ ነው። ስለዚህ ምንድነው ነገሩ ምናምን ሲባል አሜን ነው። ምህረት ለሮጠ አይደለም፣ ለደከመም አይደለም። እስኪ አሜን ነው። ከሚምር ከእግዚአብሔር ዘንድ ነው አለ። እስኪ አሜን ነው። እንዲሁ ተወዳችኋል፣ እንዲሁ ተወደሃል፣ እንዲሁ ተፈልገሃል። እግዚአብሔር ለዓላማ ፈልጓችኋል፣ ለዓላማ ፈልጓችኋል። ቤቱ የምን ቤት ነው? የጸሎት ቤት፣ የእምነት ቤት፣ የኃይል ቤት። እስኪ ጮኻችሁ አሜን በሉ። እስኪ አጨብጭቡ አንድ ለጌታ ክብር። ማቴዎስ ምዕራፍ 21 ላይ እንደዚህ ይላል፣ ኢየሱስም ወደ መቅደስ ገባ ይላል። ማጣቃራስ ኢየሱስም ወደ መቅደስ ገባ ይላል። ሲገባ የእርግብ ሻጮችና ነጋዴዎች ቤተ መቅደሱን ሞልቶት ነበር ይላል። እየተለዋወጡ ነው። ኢየሱስ አየና ወጣ ብሎ ጅራፍ አበጀ ይላል። አዘጋጀና አንድ ቃል መጣለት። ቤቴ የጸሎት ቤት ነው፣ እናንተ ግን የወንበዴዎች ዋሻ አድርጋችኋል አለ። ይህን ከዚህ አስወጡ አለ። የእርግብ ሻጮችን እና ገንዘብ ለዋጮችን ገበታቸውን ገለባበጠ ይላል። ከቤት አስወጣቸው ይላል። በጣም የሚገርመው ልክ እነዚህ አጭበርባሪዎች ከቤት ሲወጡ፣ ከቤተ መቅደስ ሲወጡ፣ ነጋዴዎች፣ ወንበዴዎች ከወጡ በኋላ ሁለት ነገር ነው የሆነው። አንደኛ ዕውሮችና አንካሶች ወደ እርሱ እነሱንም ፈወሳቸው። አንደኛ ቤቱ የጸሎት ቤት ነው። ሁለተኛ ቤቱ የፈውስ ቤት ነው። ስጯችሁ አሜን በሉ እስኪ። ሃሌሉያ። በጸጋ ቤት ውስጥ፣ በዚህ ቤተ መቅደስ፣ በጸጋ ቤት ውስጥ እምነት ባለበት መሆን የሚገባው ወንበዴ አይደለም። መኖር የሚገባው አጭበርባሪ አይደለም። መሆን የሚገባው አታላይ አይደለም። መሆን የሚገባው ውሸታም አይደለም። መሆን የሚገባው ታምራት ነው። መሆን የተገባው ድንቃ ድንቅ ነገር ነው። ፈውስ ይሆናል። ፈውስ ይሆናል። ለትውልድ ፈውስ ታመጣላችሁ። ከእናንተ ውስጥ ታምራት ይፈልቃል። ፈውስ ይፈልቃል። ምክንያቱም ቤቱ የምን ቤት ነው? የጸጋ ቤት ነው። ሃሌሉያ! እስኪ አሜን ነው። ከዛ በጣም የሚገርመው እንዲህ ነው የሚለው፣ ዕውሮችና አንካሶች ወደ እሱ ይመጡ ነበረ፣ እነሱንም ፈወሳቸው ካለ በኋላ እንዲህ ይላል። ከዛ ሆሳና በእግዚአብሔር ስም የሚመጣ የተባረከ ነው የሚል ጩኸት ተሰማ። የዘንባባ ቅጠል የያዙ ሆሳናን ሆሳና አንተ በእግዚአብሔር ስም የመጣ እያሉ እየሰገዱ ክብር እየሰጡ በቤተ መቅደስ የሚጮህ ድምፅ በሰሙ ጊዜ ሰዱቃውያንና ፈሪሳውያን ገሰጿቸው ይላል። ኢየሱስ ጋር ዞር ብሎ እንደዚህ አለው፣ እነዚህን ዝም አታሰኛቸውም ወይ ምናምን ሲል ኢየሱስ ደግሞ ቀና አለና እነዚህ እንኳን ዝም ቢሉ ድንጋዮች መጮህ ይጀምራሉ። ምክንያቱም የጸጋ ዘመን መጥቷል። አሁን ጊዜው የክስ ጊዜ አይደለም። አሁን ጊዜ የኩነኔ ጊዜ አይደለም። አሁን ጊዜው ድካማችሁ የሚቆጠርበት ምክንያት የሚፈለግበት ጊዜ አይደለም። አንድ ሰው ባያመሰግን ድንጋዮች መጮህ ይጀምራሉ። ድንጋይ መጮህ ይጀምራል። ጮኻችሁ እስኪ ዎ በለው እስኪ። ሆሳና በእግዚአብሔር ስም የሚመጣ የተባረከ ነው። ቤቱ የእምነት ቤት ነው። ጮኻችሁ እጃችሁን ከፍ አድርጉና ይህ ቤት በለው እስኪ የእምነት ቤት ነው፣ የጸጋ ቤት ነው፣ የጸሎት ቤት ነው በለው፣ የፈውስ ቤት ነው በለው፣ የታምራት ቤት ነው በለው እስኪ፣ የምስጋና ቤት ነው በለው እስኪ፣ የዝማሬ ቤት ነው በለው እስኪ፣ የበረከት ቤት ነው በለው እስኪ። ሃሌሉያ! እጃችሁን ከፍ አድርጉና የወንበዴ ቤት አይደለም በለው እስኪ። አንዳንዶቻችሁ ላይ የእግዚአብሔር ኃይል እያለፈ ነው። የእግዚአብሔር ሰይፍ እያለፈ ነው። የቃሉ ሰይፍ እያለፈ ነው። ኢየሱስ ጌታ ነው። እጃችሁን ከፍ አድርጉ እስኪ ቤቱ በለው እስኪ የወንበዴ ቤት አይደለም። የአጭበርባሪ ቤት አይደለም። የበሽታ ቤት አይደለም። የእርግማን ቤት አይደለም። እጃችሁን ጭንቅላታችሁ ላይ ጫኑና ቤቱ በሉ እስኪ የወንበዴ ቤት አይደለም። የበሽታ ቤት አይደለም። የእርግማን ቤት አይደለም። የድህነት ቤት አይደለም። ይህ ቤት በሉ እስኪ የእምነት ቤት ነው። የጸጋ ቤት ነው። የጸሎት ቤት ነው። የታምራት ቤት ነው። የፈውስ ቤት ነው። የኃይል ቤት ነው። የምስጋና ቤት ነው። የመዝሙር ቤት ነው። In the name of Jesus. ሃሌሉያ። ወጥቶ ሄደ። ለቋችሁ ሄደ። ለቋችሁ ሄደ። ለቆሽ ሄደ። በኢየሱስ ስም ለቆ ሄደ። ወንበዴ ተመታ። ክፉ ተመታ። በሽታ ተመታ። እርግማን ተመታ። ሞት ተመቷል። ድህነት ተመታ። እጦት ተመታ። ለቅሶ ተመታ። ጭንቀት ተመቷል። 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 ሄደ በኢየሱስ፣ ሄደ በኢየሱስ፣ ሄደ በኢየሱስ።
አሜን።
እቶሴ ባለቴጊያቦሼ ባላባ ለቴካስቴ ፓንታ ካሊባይ ኤሎባሲ ፔሪ ፓንያ ዶሬ በሼሪ ባንታ ፋሉታንያ ሎሴ ባንታ ፊላ ቶቤ ፔንታን ሳሚንታሎ ፓንታ ለካያባይ። ከዚህ በኋላ ለሌላ መሆናችሁ፣ ለእርግማን መሆናችሁ፣ ለውድቀት መሆናችሁ፣ ለኪሳራ መሆናችሁ ጠላት ባንቺ ላይ አይጠቀምም። የአመፃ ልጅ መከራ አይጨምርብሽም። ማራታኪታ ለጌታ ተለይተሻል። ኢየሱስ ለራሱ ለይቶሻል። ለደስታ ተለይተሻል። ለስኬታማነት ሕይወት ተለይተሻል። ለፍሬያማነት ተለይታችኋል። ለበረከት ተለይታችኋል። ለጌታ ብቻ ናችሁ እናንተ። በዋጋ ተገዝታችኋል። በውድ ዋጋ፣ precious በሆነ ዋጋ ተገዝታችኋልና እናንተ ውድ ናችሁ። እናንተ ውድ ናችሁ። ይህ የሰውነት የእግዚአብሔር ቤተ መቅደስ ነው። ማንም አይጫወትበትም። ማንም አይጨፍርበትም። የማንም ሐሳብ አይስተናገድበትም። እግዚአብሔር ብቻውን የሚከብርበት፣ ብቻውን የሚታይበት፣ ብቻውን የሚከብርበት፣ ብቻውን የሚታይበት ድንቅ የሆነ ቤት ነው። በዋጋ ተገዝታችኋልና ለራሳችሁ አይደላችሁ። ማንም የእግዚአብሔር ቤተ መቅደስ ቢያፈርስ እግዚአብሔር እሱን ያፈርሰዋልና ያ ቤተ መቅደስ እናንተ ናችሁ። በኢየሱስ ስም ተፈጸመ። ለጌታ ክብር ስጡ።